ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የኢትዮጵያ መጽሐፍ ቅዱስ ማህበር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በመተባበር በኦሮምኛ ቋንቋ የ80 አሐዱ መጽሐፍ ቅዱስ የትርጉም ስራ ፕሮጀክት የደረሰበት ሁኔታ ላይ የምክክር ጉባኤ አካሄደ። በምክክር ጉባኤው ቤተ ክርስቲያን በቋንቋ ማገልገልን ከሐዋርያት የተማረችው እንደሆነ የገለጸው ማህበሩ ለምዕመናን በአፍ መፍቻ ቋንቋቸው መጽሐፍ ቅዱስን ማዳረስ አቅዶ እየሰራበት እንደሚገኝ አስታውቋል። በኦሮምኛ ቋንቋ የ80 አሐዱ መጽሐፍ ቅዱስ ባለመኖሩ በርካታ ጥያቄዎች ከምዕመናን ዘንድ ይቀርቡበት እንደነበር የገለጸው ማህበሩ የትርጉም ስራው የሕዝቡን የዓመታት ጥያቄ የሚመልስና ታላቅ የምስራች እንደሆነ ገልጿል። የትርጉም ስራው ተጠናቆ በቅርብ ቀን ለህትመት እንደሚበቃ የገለጸው ማህበሩ የብሉይ ኪዳን የቀኖና መጽሐፍትን ተርጉሞ እንደጨረሰና የሐዲስ ኪዳን መጽሐፍ የትርጉም ስራው 90% እንደተጠናቀቀ አስታውቋል። በደሴ የሰንበት ትምህርት ቤቶች አንድነት ለሁለት ተከታታይ ቀናት የሚቆይ ስልጠና መስጠት ተጀመረ። በደሴ ከተማ ለሚገኙ ከሁሉም አድባራት ለተውጣጡ የሰንበት ትምህርት ቤት መምህራን እንዲሁም የስብከተ ወንጌል ኃላፊዎችና የመጽሐፍት መምህራን አዲሱን የሰንበት ትምህርት ቤቶች ስርዓተ ትምህርትን በተመለከተ በጠቅላይ ቤተ ክህነት ለ20 ቀናት ስልጠና በወሰዱ መምህራን ለሁለት ተከታታይ ቀናት የሚቆይ ስልጠና ዛሬ መስከረም 4 ቀን 2017 ዓ.ም በደሴ ሰንበት ትምህርት ቤቶች አንድነት አማካኝነት በደሴ ቅዱስ ገብርኤል ካቴድራል ሰንበት ትምህርት ቤት አዳራሽ ነው መሰጠት የተጀመረው። በስልጠናው የወረዳው የሰንበት ትምህርት ቤቶች ክፍል ኃላፊ፣ የስብከተ ወንጌል ኃላፊዎችና የመጽሐፍት መምህራን ብሎም የሰንበት ትምህርት ቤት መምህራንና የሰንበት ትምህርት ቤቶች አንድነት አመራሮች ተገኝተዋል። በመጀመሪያው ቀን የግማሽ ቀን ውሎ በስርዓተ ትምህርቱ ትግበራ ዙሪያ እንዲሁም በስልጠናው ለተገኙ አካላቶች የደቡብ ወሎ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ምክትል ሰብሳቢ በሆኑት በዲያቆን ሀብታሙ ለማ መልእክት ተላልፏል። በተጨማሪም ለሰልጣኞቹ አጠቃላይ ገለጻ እንዲሁም የስርዓተ ትምህርት ትግበራ፣ የመሰረተ ሃይማኖት ዶግማ ክፍለ ትምህርት ስልጠና ተሰጥቶ የግማሽ ቀን ስልጠናው ተጠናቋል ሲል የዘገበው የሰንበት ትምህርት ቤቶች አንድነት ነው። አብነትና ሰንበት ትምህርት ቤቶች ላይ በትኩረት መሰራት ይኖርበታል ሲሉ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ አሳሰቡ። እንደ ቤተ ክርስቲያን አሁን ባለው ሁኔታ አብነት ትምህርት ቤታችንና በሰንበት ትምህርት ቤቶች ላይ ትኩረት አድርገን ካልሰራን የአባቶቻችንን ፈለግ የሚከተል ትውልድ እናጣለን ብለዋል ብፁዕ አቡነ ኤርሚያስ። አብነት ትምህርት ቤቶች ለቤተ ክርስቲያን ሰው መፍጠሪያ ስለሆኑ እነሱ ላይ ትኩረት አድርገን ከሰራን ዘመኑን የዋጁ ካህናትን እናፈራለን ብለዋል። ብፁዕነታቸው አክለውም ጥሩ ምዕመናን ማፍራት የምንችለው በሰንበት ትምህርት ቤቶች ላይ በአግባቡ መስራት ስንችል መሆኑን በመግለጽ በዚህ ላይ ስንሰራ በልማድ ሳይሆን በእውቀት የሚያመልኩ ምዕመናን እንዲበዙ እናደርጋለን ያሉት ብፁዕነታቸው ወላጆች ልጆቻቸውን ወደ ሰንበት ትምህርት ቤት እንዲልኩ ጥሪ አቅርበዋል። ዘገባው በማኅበረ ቅዱሳን የወልዲያ ማዕከል ሚዲያ ክፍል ነው። የቅድስት ልደታ ጤና ሳይንስና ቢዝነስ ኮሌጅ በተለያዩ የሙያ ዘርፍ በቀንና በማታ ያስተማራቸውን ከ950 በላይ ተማሪዎችን አስመረቀ። በዛሬው ዕለት በቅድስት ሥላሴ ዩኒቨርሲቲ አዳራሽ በተካሄደው የምረቃ መርሃ ግብር ኮሌጁ ያስተማራቸውን ተማሪዎች ሲያስመርቅ ለ16ኛ ዙር መሆኑ ተጠቁመዋል። በምረቃት መርሃ ግብሩ ላይ የእንኳን ደህና መጣችሁና የእንኳን ደስ አላችሁ መልእክት ያስተላለፉት የኮሌጁ ጊዜያዊ ዲን ዲያቆን ጸጋአብ ተክለማርያም ተማሪዎች በተመረቁበት የሙያ ዘርፍ ሀገራቸውንና ሕዝባቸውን እንዲያገለግሉ የአደራ መልእክት አስተላልፈዋል። ተመልካቾች፣ የዜናውን ዝርዝር በነገው የአብይ ዜናችን የምንመለከተው ይሆናል። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች እነዚህ ነበሩ።